የትግራይ ጊዜያዊ መስተዳድር አጣብቅኝ ውስጥ ገብቷል። አጣብቅኝ ውስጥ 3 ቀን ሙሉ በጣም solid የሆነ ተቃውሞ መቀለ ነበር። እዛው እያደሩ፣ እዛው እየዋሉ፣ ቁርስ እዛው ይመጣላቸዋል። እዛው በፀሐይ በቁር በብርድ እዛው ምግብ ምናምን ይመጣላቸው፣ እዛው ነው ሲጮሁ ያደሩት የሰነበቱት እንዳለ። እና የተፈናቃዮች አሉ፣ ተማሪዎች መጥተዋል። በሙሉ በሁሉም የህብረተሰብ from all walks of life በሙሉ ተቀላቅሏል። በሙሉ የሆነ ሰዓት ይውላል፣ ከዛ ሌላ ተቀላቅሎ ይመጣል። እንዳለ 24 ሰዓት እንደዛ ነው ያደሩት የዋሉት። ወደ 72 ሰዓት አጠቃላይ 3 ቀን ነው የሰነበቱና በሌላ በኩል የብልጽግና ጉባኤ ሁመራ አካሂዷል ስብሰባ። እና እዛ የሚሉት የማንነት አስመላሽ እንትናችንን ብልጽግና ፈቅዶልናል፣ ለዚህ እኮ ነው እኛ ማንነታችንን እንትን እያደረግን ነው። የሰው ሰዎች ሚሊዮኖችን አፈናቅሎ ገድሎ እንዲሰደዱ አድርጎ በጎረቤት አገር በሱዳን እዛ በጦርነት እየታመሰ ያለው አገር ላይ ተሰደው ባሉበት ኢትዮጵያውያን፣ ተጋሩ ኢትዮጵያውያን፣ ብልጽግና ደግሞ ስብሰባ እያደረግኩ ነው ብሎ በ confidence ነው የሚያወራው። እና ጊዜያዊ መስተዳድሩ ደግሞ እነ ጌታቸው ደግሞ እኔ የብልጽግና አጋር ነኝ፣ ሞቼ አድራለሁ ይላል። እነ ጀነራል ጻድቃን ደግሞ መከላከያ መጥቶ ካልጠበቀልን፣ ራማ ካልጠበቀልን፣ እገላ ካልጠበቀ ወይ ኢሮብ ካልበቃ ድንበር ካልያዘልን ይላሉ። የትግራይ ሰራዊት ትጥቅ ካልፈታ ሚሊሻ ይበቃናል ይላሉ። ሚሊሻ ይበቃናል። ብዙ ሰው እንደሚቃጠል ይሄን ስናገር ብዙ ሰው እንትን እንደሚለው አውቃለሁ። አንድ ወሳኝ መረጃ ግን ወደ እናንተ እናደርሳለን።
የወልቃይት ጠገዴ ሴቲት ሁመራ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ከቃል እስከ ባህል በሚል መሪ ሀሳብ ሁለተኛ ቅድመ መደበኛ ጉባኤውን አካሂዷል። ብልጽግና ፓርቲ ባለፉት 2 ዓመት ተኩል በዲፕሎማሲው፣ በማህበራዊና በፖለቲካ ዘርፎች ውጤቶች ማስመዝገቡን የጽሕፈት ቤቱ ኃላፊ አቶ ገብረ እግዚአብሔር ደሴ ተናግረዋል። ፓርቲያቸው ዘላቂ ሰላም በማስፈን የማንነትና የወሰን ጥያቄዎችን በሕግ ለማጽናት የሚያስችል ስራ ሲሰራ መቆየቱንም አንስተዋል።
የወሰንና የማንነት ጥያቄያችን የህዝባችን መሰረታዊ ጥያቄ አንዱ የለውጡ መነሻ ምክንያት የሆነ ጥያቄ ነው። ከዚህ አኳያ ጥያቄውን ፓርቲያችን ብልጽግና እውቅና ሰጥቶት በፕሮግራሙ አካቶ በዘላቂነት በህግ የሚፈቱበትን አማራጭ አስቀምጦ እየሰራ ስላለ ህዝባችን በዚህ በጣም ደስተኛ ነው።
አሁን ፓርቲያችን ፈቅዶልናል ነው የሚለው አቶ ገብረ እግዚአብሔር የሚባሉት እኚህ። ፓርቲያችን ፈቅዶልናል፣ ስብሰባ ያካሂዳል፣ ግምገማ ያካሂዳል። በቃ ተፈቅዶልናል ነው፣ ብልጽግና ፈቅዶልን የያዝነው ነው እያለ ያለው። ብልጽግና ከህገ መንግስት በላይ ሆኖ፣ ብልጽግና ከህዝብ በላይ ሆኖ፣ ብልጽግና ከሀገር በላይ ሆኖ ለጊዜያዊ ጥቅም፣ ለጊዜያዊ ከትግራይ ጋር ከህወሓት ጋር በገባው ፖለቲካዊ ቅርቃር እንደዚህ አድርጎ ማስቆየት የሚፈልግ ኃይል አለ። በነገራችን ላይ እርግጠኛ ነኝ እዚህ comment የሚያደርጉ ልጆች ማየት ትችላላችሁ። እንደ በወልቃይትማ በአይኔማ አትመጣብኝም ይላል እኮ እዚህ ላይ። እኔም በአማርኛ እያወራው እሱም በአማርኛ እያወራ እንደዛ ብሎ comment የሚያደርገው። አይ መጨረሻ ይሄ አካባቢ መጨረሻው እንደዚህ ስለ ጦርነት አብይ እንደዚህ ቦምብ እየተከለ በየቦታው መሄድ ይፈልጋል ወይ? አቶ ገዱ አንዳርጋቸው ዘግይቶም ቢሆን ባለፈው ከበቃሉ ጋር ያደረጉት እንትን ላይ አይታችሁ ሰምታችሁ ይሆናል። ቁማር ካርድ ነው ሊያደርገው የሚፈልገው ወልቃይት ብሏል። ቁማር አሁን እችን ቋንቋ እዛ ቢናገሯት መልካም ነበር። ዞሮ ዞሮ ግን ገብቷቸዋል። ግን ምን አለ ከተሰደዱ በኋላ ነው፣ ከወጡ በኋላ ነው። በፍጹም በፍጹም ህዝብ ለቁማር ልታዘጋጀው፣ ህዝብ ለእንደዚህ አይነት እንትን ልታዘጋጀው እንደማትችል፣ ልታቀርበው እንደማትችል ማንም ያውቋል። ይህ አካባቢ አይነው የዚህ ሁሉ ተጠያቂ የህወሓት ከፍተኛው አመራር ነው። ከፍተኛው እዚህ ውስጥ አሁን ቡድን 14 የሚባለው ልጆቹ ወጥተናል እኛ ነን ህወሓት የሚሉት ሁለቱ እንደዚህ አይነት እዚህ ውስጥ ባይገቡ ኖሮ አብይ እንደዚህ አያደርግም ነበር። አብይ የፕሪቶሪያ ሰላም ስምምነት አልፈጽምም፣ IDP አልመልስም፣ ሉዓላዊነት አልመልስም፣ የ constitutional restoration of constitutional order የሚለው ህገ መንግስት በፕሪቶሪያ የተፈራረሙት ህገ መንግስታዊ ስርዓትን ወደ ቦታው የመመለስ የሚለው አንቀጽ አለ። ህገ መንግስታዊ ስርዓት ወደ ቦታ መመለስ ማለት፣ ህገ መንግስታዊ ስርዓት ማለት territorial integrity ማለትም ጭምር ነው። ትግራይ ወደ ፌዴሬሽኑ የመቀላቀል ማለት ነው። ወደ ነበረችበት ቦታ ወደ መመለስ ማለት ነው። Constitutional order ኡ restore አላደርግም፣ ወደ ነበረበት አልመልስም ማለት ግን ሌላ ጦርነት ውስጥ ገባለሁ ማለት ነው። ሌላ ጦርነት ውስጥ ገባለሁ ማለት ደግሞ ጥቅምት 24 ይመስሏል ዛሬ። ጥቅምት 24 ያለፈው እኔና እሱ ስንደመር የምንካፈለው አሰብ ይሆናል፣ አሰብ ይብላውና እንደዛ ያለበት ዘመን ነበር እኮ።
አሁን ያ ዘመን ተመልሶ ይመጣልኛል ብሎ ያስባል። እንደፈለገ እያንጋጋ ታንክ እያንጋጋ በሸዋሮቢት አልፎ ትግራይ የሚወርበት ዘመን ያለ ይመስሏል። አይደለም። አልቡርሃን ናዝጋለኝ ብሎ የሱዳኑ አልቡርሃን ናዝጋለኝ ብሎ ያኔ ግፍ የፈጸመው ትግራዋይ ለመሰደድ እንኳን ወደ ሱዳን ለመሰደድ እንኳን እድል ያጣበት ዘመን ተመልሶ የሚመጣለት ይመስለዋል። አሁን እያየ ነው እኮ ነው። አንድ ጃዋር ሆኖ ምን እያደረገው እንዳለ ብልጽግና ነገሮች ትንትን ብሏል። አሁን ሌሎች ሌላ political atmosphere ውስጥ ነው ያለው። አሁን configuration ኑ በጣም ተቀይሯል። የ chemistry configuration የሚባል እንትን አለ አይደል? ተቀያይሯል። ብዙ ነገሮች ተቀያይሯል። በፍጹም የማይገናኙ ነገሮች። ዋናው ግን ኦህዴድ አያቶላዎች መክረውት ነበር። አብይ የ think tank group ባለፈው አንስተነው ነበር፣ እዚህ ፕሮግራም ላይ አንስተነው ነበር። እኛ ችግር ውስጥ እየገባን ነው። ከትግራይ ጋር ያለን ጉዳይ ካልፈታን፣ የፕሪቶሪያ ሰላም ስምምነት እየመረረንም ቢሆን ካልፈታን በስተቀር ቢያንስ አንድ ጠላት መቀነስ አለብን ብሏል። ቢያንስ አንድ ጠላት እንዳለ በጠላት ተወረናል። ኦላ እዚህ ሱሉልታ እየተዋጋ ነው። ወደ ሱሉልታ መሄድ አንችልም። ወደ ቢሾፍቱ መሄድ አንችልም። ይልማ መርዳሳ በሄሊኮፕተር ነው ከምድረ ኃይል old airport በሄሊኮፕተር ነው የሚንቀሳቀሰው። ወደ አዲስ አበባ ሲመጣ በሄሊኮፕተር ነው። ይሄ ብዙ ሰው ያውቋል እኮ። እንደዚህ እንኳን ታጅቦ እንኳን ለመሄድ እንኳን እንትን የለውም፣ ጋት የለውም። ይሄ ከውስጥ እንኳን ጥንካሬ የለውም። እንዲህ ባለበት የፋኖ ኃይሎች ደግሞ የምታውቁት ነው። በፍጹም ወደ ካምፕ እንገባለን ብለው ቆርጠው ሰሞኑ ይፋ ያደረጉት ሌፍተናንት ጀነራል አለምሸት ደግፌ ወዶ አይደለም። እኛ ግዴታም የለብንም፣ በቃ እኛ እንደ ሚሊሻ መዋጋት አንፈልግም ምናምን ያሉበት ወዶ አይደለም፣ ተቀጥቅጠው ነው ያለው። ብዙ ነገሮች ተቀያይረዋል ማለት ነው። ትግራይ ከአማራ ጋር የትግራይ political elite የሚዲያው አሰላለፉ በሙሉ ጥርት አድርጎ እያዩት ነው። የኦሮሞ elite እያዩዋቸው ነው። እነ ጀዋር የሚመሩት ሌላው ሌላው በየቦታው የሚካሄዱ ነገሮች እዩ። አሁን ሰሞኑን የአሜሪካን ተመልከቱ፣ የካናዳ ተመልከቱ። ወደ ካናዳ የተጓዘው group እና ወደ አሜሪካ የተጓዘው group ተመልከቱ። የኦላ ጉዳይ ተመልከቱ። እና ኤርትራ ከዚህ በኋላ ሻዕቢያ እንቅልፍ አይወስደውም፣ በእኛ ላይ እኛ አይተኛልንም፣ እኛም አደጋ ውስጥ እየገባን ነው ብሏል። ስለዚህ relatively ደህና relation መፍጠር የምንችለው ከትግራይ ጋር ነው። የትግራይ ጉዳይ አንድ እናድርግ፣ ወደ አንድ ደረጃ እናድርሰው ብሎ መክረውታል። የኦህዴድ think tank group ምሁራን አሉበት የሚባለው፣ ፖለቲካ elite ኦች አሉበት የሚባለው ይሄን ይታወቃል። ያለው አሰላለፍ የሚታወቅ ነው። አሁን ያሳየኋችሁ ዜና ስንት ቁስል አለ ከዚህ ጀርባ። ብልጽግና ፈቅዶልናል፣ እዚህ ወርክሾፕ እናዘጋጃለን የሚለው ኃይል ጉግል አድርጋችሁ CNN ከምዕራብ ትግራይ ተፈናቀሉ ብላችሁ ስትገቡ already ዩቲዩብም ስለሚከለክለን ነው። አንዳንዱ ፎቶግራፍ ጭምር እየከለከለን ነው። ፌስቡክ ላይ እየከለከለ ስለሆነ ነው፣ ስለሚከለክለን ነው። በጣም ብዙ warning ስለሚሰጠን ነው። ማናሳየው ለዛ ነው። CNN አይታቸው የሆነ ሸፋፍነው ምናምን blur አድርገው ምናምን የለቀቁታል። ከዚህ በፊት እኛም አሳይተነዋል ከነ ብዙ warning። የነዚህ ሁሉ ወንጀል እጃቸው ላይ ጨብጠው ነው እንደዚህ አሁንም በተጋሩ ላይ የሚቀልዱት። ይሄ እንትን እያደረጉት ነው፣ trigger እያደረጉት ነው፣ provoke እያደረጉት ነው። ሰው ምንድን ነው እየሆነ ያለ ነው? ምንድን ነው እየሆነ ያለ ነው? በትግራይ ዞሮ ዞሮ የትግራይ ሰራዊት ቁጭ ብሎ evaluate እያደረገው ሌት ተቀን evaluate እያደረገው ነው። ሌት ተቀን ህወሓት እንደዚህ ያለ፣ ጌታቸው እንደዚህ ያለ፣ ምድረ መሀይም ምድረ አውደልዳይ እዚህ ስንት ወጣቶችን በልቶ የመጣ የህወሓት ቡድን እዚህ እንደዚህ እንደዚህ ቢል እንኳን ዋና ባለበትሩ አለ። ምን ማድረግ እንደሚችል እናውቀዋለን። ማስፈራሪያ አይደለም፣ ወይም እንደ ጦርነት መውደድ አይደለም፣ ምንም አይደለም። ቁስል የህዝብ ቁስል መረዳት ነው። ይበቃል እያለ 3-4 ዓመት ከምናምን ቁጭ ብሎ ቸንዳ ውስጥ አሁንም አምስተኛ ክረምት እየጠበቀ ነው። ጌታቸው ሄዶ ይጨባበጣል። ጻድቃን እኛ ፌዴራል ፖሊስ ፌዴራል ጋር ሰላም ነን ይላል። እንዲያውም እኮ ምዕራብ ትግራይ እኮ ወጥተዋል እኮ ታጣቂዎች ወጥተዋል እኮ ብለውናል ብሎ መግለጫ ይሰጣል እኮ ተኮፍሶ ድምፀ ወያኔ ላይ ቁጭ ብሎ ተጋሩ በተለይ ፕሮግራም ይከታተል ስለሚያውቁት ነው። ወጥቷል ብለውናል፣ አብይ ሁሉም ታጣቂዎች ወጥተዋል ከምዕራብ ትግራይ ብለውናል እያለ እንደዚህ ወርክሾፕ ግን ቁጭ ብሎ እንደዚህ አይነት ብልጽግና ቁጭ ብሎ ስልጠና ይሰጣል። የብርጋዴር ጀነራል ማን የሚባለው የኦሮሞ ተወላጁ እዛ ያለው ስሙ አያዝልኝም ብዙ ዓመት እዛ ቆይቷል። ስልጠና ነው የሚሰጠው። የዚህ አደረጃጀት የዚህ አደረጃጀት የዚህ ተከዜ ጠባቂ ምናምን ጠባቂ ብልጽግና ነው የሚሰጠው። ይሄ አውደልዳዩ በተለይ የትግራይ ጊዜያዊ መስተዳድር ደጋፊዎች ደግሞ ፋኖ እኮ ነው የያዘው ይላል።
ፋኖ የት አካባቢ ነው ያለው? ፋኖ ምዕራብ ትግራይ ቤት በኩል ነው ፋኖ ያለው። ፋኖማ ደመቀ ላላሳልፍ ብሎ በጎንደር በመሬት መሄድ ስለማይችል በሄሊኮፕተር ነው የሚንቀሳቀሰው። ባህር ዳር እንኳን ስለሚፈራ አዲስ አበባ ነው የሚመላለሰው እንጂ ባህር ዳር አይረግጣትም። ይሄ እኛ ጠፍቶ ነው እንዴ? መረጃ ላይ እኮ ነው የምናድረው እኮ፣ information ላይ እኮ ጠልቀን እዛው ገብተን እዛው ተጠምቀን የምናድረው የምንውለው እኮ። እና ሰውን ለማጃጃል ሲፈልጉ አይ ፋኖ ከፋኖ ጋር ግንኙነት እንዳይፈጠር በሚል ነው። ፋኖ የት አካባቢ እንዳለ እናውቃለን እናውቃለን። ለማንኛውም ይበቃል እየተባለ ነው። ከፍተኛ ጩኸት ነው ትግራይ ያለው። ሶስተኛ ቀኑ ነው ዛሬ።
ህዝቢ ምዕራብ፣ ህዝቢ ኢሮብ፣ ህዝቢ ዛላምበሳ፣ ኩሉ ዝተመዛበለ ስቓይካ ስቓይካ ስቓይና እዩ፣ ስቓይና እዩ፣ ይስምዐና እዩ፣ ይስምዐና እዩ። ስለዚ ይኣክል ይኣክል፣ enough is enough, enough is enough።
ህዝቢ ኢና፣ ዓለም ኢና፣ ትግራይ ኢና፣ ምለስና ክንምለስ ኢና። ይኣክል ይኣክል ይኣክል። የቐንየለይ።
ወደ ሌላ ጉዳይ፣ ወደ ትላንት ማታ የታፈኑት ትግራዋይ ባለሀብት ከመሄዴ በፊት ተመልካቾች፣ ማሕበረ ደገ መቼም ብዙ ሰው ያውቋል። ምንም የትኛውም ቋንቋ ተናጋሪ ኢትዮጵያ ውስጥ ማሕበረ ደገ ማያውቅ ሰው የለም። ተጋሩ እየተገደሉ በገደል የከተታቸው ነው። በተለይ አንደኛው ቪዲዮ ላይ ቀንጨብ አድርጌ አሁን የሲኤንኤን አሁን እንትን ስለሆነ ትንሽ graphic ያልሆነ መርጠን ከሲኤንኤን ትንሽ ቀንጨብ አድርጌ ወደ እናንተ አደርሳለሁ። ለመሞትም ትልቁ አባት ትልቁ ሰውዬ ዝም ብለህ ስታዩት፣ እኔ የኔን ንግግር ስሙና ቪዲዮን ስታዩት በጣም ይገርማል። ሰውየው አቀባብሎ ሊገላቸው መሆኑ እያወቀ ሲሞቱም ልብሳቸው እያስተካከሉ ነው የሚሄዱት። ለመሞትም ነጠላቸው ያስተካክላሉ። እንዲሁ በቃ አለ አይደል አባቶች የሚለብሱት ነገር፣ ለመሞትም ተዘጋጅተው ነጠላቸው እያዘጋጁ እንደዚህ እያደረጉ ይሄዳሉ። እንደሚደፉ እያወቁ ከዛ ይደፋቸዋል ይደፋቸዋል። ከዛ በእንግሊዝኛ ነው shoot shoot ሲለው በቃ ወደ አላቸው እና ሐውልት ተሰራ እዚህ አካባቢ። ይሄንን በተመለከተ ዛሬ ደግሞ ኢቲቪ እያየው የሽግግር ፍትህ ዛሬ ስለተበሳጨው ተውኩት ያ ዜና። የሽግግር ፍትህ በጣም የሚገርም ወሳኝ የሚባል document አዘጋጅተናል ብሎ ዶክተር ገሌ ገሌ የሲቪል ሰርቪስ ምናምን አስተማሪ ምናምን ብሎ ዜና ይሰራል። የማህበረ ደገ የጨፈጨፈው ጀነራሉ አሁን ደብረ ማርቆስ አካባቢ ያለው እሱም ጭምር በሽግግር ፍትህ ሊዳኝ ማለት ነው። ራሱ promote እያደረጉ መከላከያ ማዕረግ የጨመረ promote የሚያደርጋቸው ሰዎች ይህን ሁላ ወንጀል የፈጸሙ ሰዎች መጥተው ጌዲዮን ጢሞቴዎስ እና ሀና ባለቤቱ ያዘጋጁ document በሱ ሊዳኙ ማለት ነው። ሁለተኛ ሞት ማለት ይሄ ነው። ሁለተኛ ሞት ይሄ ነው። ለማንኛውም ሲኤንኤን ላስታውሳችሁና ወደ ሐውልቱ እሄዳለሁ።
You can hear soldiers asking the whistleblower to come closer.
ጠጋ ብላ ቀርጽም የእነዚህን አሟሟት ማሳር ገረጽ።
The wording here is important. Execution. This is premeditated. They've rounded up these men to kill them. We must warn you, what you're about to see is horrifying.
ተመልከቷቸው።
ማጅራቱን ይበለው እንጂ።
Shoot them in the head, he says. And they do.
ተመልከቱ። ባለነጩ ሰውዬ and they did አለች ባደረገው shoot him in the head ሲለው፣ ጭንቅላቱን በለው ሲለው shoot him in the head እና and they did አለች። መታው፣ ጭንቅላቱ መታው። ባለ ነጭ እንትን ያደረገው ልብሱን እንደዚህ እያስተካከለ ነው የሄደው። ለመሞት ልብሱን እያስተካከለ ሄደ። ሐውልት ሰራ። የአካባቢ ሰዎች ደግሞ ለማስታወስ ብለው ብዙ ሰው እየሄደ ስለሚጎበኘውም ስለሆነ በቃ ወንድሞቻችን እዚህ የተፈጸመው ግፍ በፍጹም የትግራይ ጳጳሳትም ሊቃነ ጳጳሳትም የሄደው እዛ አካባቢ ህዝቡን ያጽናናሉ። በርካታ እንትን አለ፣ ቁስል ነው። ልጆቻቸው በዛ ባለፉ ጊዜ ልጆቻቸው የሚያስታውሱበት ነው፣ አባቶቻቸው የሚያስታውሱበት ነው። እንዳለ ስቃይ ነው። ብቻ ትንሽ እንየው። ዛሬ እዛ የላኩልን ነው፣ ከማህበረ ደጋ አካባቢ ባልደረቦቻችን እዛ ያለው የላኩልን ነው።
ግለጽ።
ተመልከቱ። እዚያ ይሄ ነበር፣ እዚህ ነበር የፈጇቸው በሙሉ። የስንት አጽም የስንት ህይወት ይሄን ሐውልት ነው የገነቡላቸው ለማስታወስ ብለው።